እሷን አልጋ ላይ አስቀምጦ እኔ ጋር ነው የሚመጣው።
ለምን?
የቱን ነግሬ የቱን ተው።
አይዞሽ አይዞሽ፣ እሺ።
በሽተኛ ብቻ ስላስገባውኝ ጸበል ማስረጨት አለብኝ ያለችው መቼም ከአይምሮ አይጠፋም። የሚበጣጥስ ነገር ጠጪ ጠጪ ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ።
መኖር ምን እንደሆነ አይገባኝም።
እሷስ እንዴት አመነች?
እህቷ እኔ ነበርኩኝ። ምንም እሷ ባሏ ቢሆንም
እንደ እናት ልታወሪኝ አይደል የመጣሽው? ይኸኝ እኔን ይኸኝ። አይዞሽ አይዞሽ፣ እሺ። ቆንጆ ነሽ። እሺ። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬም እንደተለመደው የልቤ እውነት እናገራለሁ ያለች አንድ ባለ ታሪክ እኛ ጋር መጥታለች። እናንተም ብትሆኑ የጨነቃችሁ፣ ግራ የገባችሁ እንዲሁም መፍትሄ ያጣችሁለት የግል ጉዳይ ካላችሁ ወደ እኛ ስቱዲዮ በ0905 83 22 83 ላይ ደውሉልን። በቴሌግራምና ዋትሳፕ አድራሻችን ደግሞ ጻፉልን፣ እንዲሁም ደግሞ በድምፅም ላኩልን። እኛ ደግሞ ደውለን እናገኛቸዋለን። ያው እንደዚህ ትቀርባላችሁ፣ ታሪካችሁን ታካፍሉናላችሁ። እንዴት ነሽ እንግዳችን?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ማነው ስምሽ?
ኢየሩስ።
ኢየሩስ። ደስ የሚል ቆንጆ ስም ነው። እስቲ ምንድን ነው ታሪክሽ? ከየት ሀገር ነው የመጣሽው?
እኔ ከጉራጌ ክልል ጉራጌ።
ጉራጌ ነሽ? በላል ዲንጣ ብያለሁ።
አጅጭ።
ከዛ ከ8 ዓመት ጀምሮ ነው ሰው ቤት መስራት የጀመረችው ሲሉን ደንግጬ ነው የጠራሁሽ። ምን ነው የት ነበርሽ?
ማለት ያው ከገጠር ከ8 ዓመት ጀምሮ ነው። በ8 ዓመት ነው የወጣሁት። ከዛን ያው ሰው ቤት ነው የምሰራው። ማለት አብዛኛው ሰው እንደዚህ ያው ሲያየኝ ትንሽ ምናምን ልመስል እችላለሁ። እድሜን በትክክል አላውቅም። በእርግጥ 25 26 ሊሆን ይችላል በግምት ማለት ነው፣ ግምታዊ። እና ሰዎች እንዲህ ብዬ ብዙ ጊዜ ስነግራቸው አያምኑኝም። አንቺ እንዲህ ሰራሽ ምናምን ይሉኛል። እና አብዛኛው ጊዜ ሰዎች ያው ልብስን ነው የሚያዩት። ባለኝ እንትን ራሴን እንትን መጠበቅ እወዳለሁ ብዙ ጊዜ ማለት ነው። ሰልባጅም ይሁን ምን እና ብዙ ጊዜ ሰው ቤት ምሰራ ምናምን አይመስለውም፣ አያምንም።
ፊትሽ ራሱ የሀብታም ነው የሚመስለው በደንብ በቃ ድልት ያለው።
አዎ ብዙ ሰው እንደዛ ነው የሚለው። ማለት ያው ሰው ላይን አይደል እንትን አይቶ የሚገምተው። እና ከዛን ጊዜ ጀምሮ እስካሁኗ ሰዓት ሰው ቤት ነው የምሰራው። እና ብዙ ነገሮችን አሳልፌያለሁ። ራሴ በምላቸው ሰዎች ያው በሴትነቴ ብዙ ነገር አሳልፌያለሁ። ያንን ግልጽ አድርጌ መናገርን አልፈልግም። ብናገርም ማንም ስለማያምነኝ ያው ከራሴ ጋር ብዙ ጊዜ እየተጣላሁ ነው የምኖረው እስካሁን ብዙ ጊዜ ማለት ነው። ማለት እንዲህ ብዬ መናገር አልፈልግም። ይሄንን ግን መናገር ያለብኝን ግን ተናግሬ ቀለል እንዲለኝ እፈልጋለሁ።
ምንድን ነው የተፈጠረው? በስንት ዓመትሽ ምን ተፈጠረ? እስቲ መጀመሪያ ግን ወደ አስተዳደግሽ ልምጣ። ወደዚህ ከመምጣቴ በፊት ሀገር ቤት ምን አይነት ልጅ ነበርሽ?
ህይወት ምን እንደሆነ እኔ አላውቅም።
እንዴት?
እንዳልኩሽ ያው ሰው ቤት ነው። ያው እናት አባት ይኑረኝ እንጂ።
አሉ?
አሉ።
እሺ።
ያው እንዳልኩሽ በቃ እንትኔን ሁሉ የጨረስኩት ሰው ቤት ነው። እና ምንም እኔ ህይወት ምን እንደሆነ አይገባኝም። ዝም ብሎ ያው እንደንዴ ቆሞ ልብስ እንዳልኩሽ ልብስሽን ነው ሰዎች የሚያዩት። ዝም ብዬ ተንቀሳቃሽ ሮቦት እንደሆንኩ ነው ራሴ የምቆጥረው ማለት ነው።
ለምን ለምን እስቲ ንገሪኝ፣ ምንድን ነው የተፈጠረብሽ? አይዞሽ።
አዎ ምንም ነገሮች የተፈጠሩ ነገር የሉም። ግን በቃ ያለ ጥፋትሽ አንዳንዴ በጭራሽ ማትጠብቂያቸው ሰዎች፣ የኔ የምታያቸው ሰዎች ላይ ለእኔ ጥሩ ያስባሉ ብለሽ የምታስቢያቸው ሰዎች ብዙ ጊዜም እንትን ብያለሁ እነሱ ጋር እና
ምንድን ነው የተፈጠረው? አይዞሽ አይዞሽ፣ ራስሽን ተቆጣጠሪውና እናውራ።
በቃ የአይምሮ ጠባሳ አለ አይደል ስልሽ ወይ የሆነ ነገር አርጎሽ የሆነ በቃ እንደዚህ ብለሽ ራስሽን ታሳምኛለሽ ማለት ነው። ግን ዝም ብሎ አለ አይደል ዝም ብሎ ያለ ስምሽ ያለ ጥፋትሽ ስም ሲሰጥሽ።
ምን አድርገሽ ምንድን ነው ያሉሽ?
ስልሽ ምንም ይሄን ያክል የተፈጠረ ነገሮች የሉም። ግን በቃ እዛ ነበር የምሰራው።
ሻሸመኔ?
ሐዋሳ ነው።
ሐዋሳ ነው። Okay።
ሐዋሳ ማለት ይሄ ብዬ ብቻ እንትን አልልም። ዘመዴ ናቸው። ዘመዴ እሷ ናት።
እሺ።
ምንም አላረገኝም። በእርግጥ ግን በቃ የአይምሮ እንትን አስቀምጦብኛል። በቃ ሊተናከለኝ ምናምን ፈልጎ ነበር። ከዛን ብቻ እንትን አላለለትም፣ አልተሳካለትም። በዛን ሰዓት እንትን አላለም። ከዛን አጋጣሚ በቃ ማታ ሳልተኛ አደርኩኝ። የዛን ቀን ብዙ ነገር አሳልፌያለሁ ከነሱ ጋር።
ብዙ ነገሮች ከነሱ ብዙ ነገር ሰርቻለሁ፣ ብዙ እንትን ብያለሁ። ግን አይምሮዬ ላይ ጠባሳ አስቀምጦብኛል። በቃ ማንንም እንዳላምን፣ የራሴ ህይወት እንዳልኖር፣ የራሴ የምላቸው ሰዎች በቃ እንደ እንትን ነው የሚያዩኝ፣ እንደ ዱርዬ ምናምን። ከዛ በማግስቱ እንደዚህ እንደዚህ ብዬ ነገርኳት። አይ እንደዚህ እንደዚህ ብዬ ስላት፣ ዘመዴ እሷ ናት ስላት ወዲያው ወሰደችኝ። ምንም ነገሮች አልተፈጠሩም በሰዓቱ። ከዛ ምንም ነገር አልተፈጠረም።
ምን ሞከረ ለመድፈር?
ያንን ነበር ፍላጎቱ ማለት ነው።
እሷ አታውቅም።
እሷ አታውቅም። ከዛም በማግስቱ ይዛኝ ሄደች።
ወዴት?
ሆስፒታል ይዛኝ ሄደች። ምንም ነገሮች አልተፈጠሩም። ከዛ እንደዛ ብዬ ነግሬያት እንትን ካልኩኝ በኋላ በቃ ምናምን ምንም ነገሮች የሉም። ከዛ ወደ ሻሸመኔ ያመጣችኝ የእሷ ቤት።
እንድትቀጥይ አልፈለገችም እሷ።
አዎ በቃ ከዛ መጨረሻ ላይ ምን አሉ ማለት እንዲህ ብዬ አልነግራትም ነበር እኔ ፍላጎቱ ቢያንስ የዛን ሰዓት 13 አመት ምናምን ቢሆነኝ እኔ ከዛ አላልፍም። ከዛ እንዲህ ብዬ ስንት ከነገርኳት በኋላ ከዛ እነሱ በቃ እሷ እሱን ፈልጋ ነው ምናምን ነው ያለችው። ከእሱ ጋር ልታፋታኝ ፈልጋ ነው ያለችው። ይሄን ሁሉ ይዤ ነው የምቀመጥ። ለሰዎች ብናገር ማንም አያምንሽም ማንም። ከዛን እሱን ፈልጋ ነው ምናምን እያሉ በቃ ለሰዎች እንትን ይላሉ። ከዛ አይምሮዬ የማይሆን ነገር ውስጥ ገባ። በቃ የጥፋተኝነት ስሜት እንዳረኩት ነገር ምናምን። ከዛ ሻሸመኔ ከዛ አጋጣሚ እሷ ሌላ ቤት ገባሁኝ፣ ሌላ ቤት አስገባችኝ። ሌላ ቦታ ገባሁኝ። ሌላ ቦታ ከገባሁኝ በኋላ ያው ልጅነትም አለ አለማወቄ። ከዛ ተመልሼ በስንተኛው ጊዜ ሄድኩ ሐዋሳ። Sister እዛ ነበረች፣ ሰው ቤት የምትሰራ ነበረች፣ የኔ ታላቅ እህት ሐዋሳ ትሰራለች። ከዛ እዛ ሄድኩኝ። አጋጣሚ ሁሉንም ነገሮች ረሳሁኝ። ሁሉም ነገር ረስቼ ከዛን መንገድ ላይ ተገናኘን አጋጣሚ ከሱ ጋር ማለት ነው። ከዛን ቤት አትሄጂም ምናምን ምናምን ኧረ ምናምን ሲለኝ እሺ ምናምን ብዬ ሁሉንም ነገሮች ረሳሁት። ረስቼ ሄድኩኝ። ከዛን አጋጣሚ መሸ። ሲመሽ ደሪ ችግር የለውም ካባረሩሽም ቡና ትሰሪያለሽ፣ አጋጣሚ የሚሰሩበት ቦታ አለ፣ ቡና ትሰሪያለሽ።
ማን እሱ ነው ያለሽ?
አዎ ቡና ትሰሪያለሽ እዛ ጋር ምናምን አለኝ። ሲለኝ በቃ ሁሉም ነገሮች ታውኩት፣ ረሳሁት። በቃ ሰው ቤት መስራትን ስለማልፈልግ ያረገኝ ሁሉ ትቼ ማለት አለማወቄ ነው እንጂ እንደዛ ተናግሬ እንደዛ ብዬ መግባት አልነበረብኝም። እኔ የምላቸው ሰዎች አሉ። እኔ እንኳን እንደዛ ስል አትግቢ ያለኝ ሰው የለም። ከዛ እሱ ግን ሌላ ነገሮች ነው እንደዛ ስላልኩኝ እኔ ሊበቀል ነው መሰለኝ የፈለገኝ።
Okay አስገባሽ።
እንደዛ ትሰሪያለሽ ምናምን ብሎ ማለት ነው። በቃ ከዛ በላይ እያስቸገረኝ መጣ። በቃ ከዛ አዎ
እሱ አስገባች እሺ ብላ
ምንም አላለችም። እግዚአብሔር ምንም እያስቸገረኝ መጣ። በቃ እሷን አልጋ ላይ አስቀምጦ እኔ ጋር ነው የሚመጣው። እኔ በቃ አይምሮዬ ሊፈነዳ ምን ልውጣ ብልም ማንም አያምነኝ። ምክንያቱም ድጋሚ ስለገባሁ ፈልጌ እንደገባሁ ማንም ደግሞ ትክክል ነው። በዛን ሰዓት የኔ የምላቸው ሰዎች ምንም አላሉኝም። እኔ ምናልባት አለማወቄ ነው። በቃ ምንድነው ያታለለኝ ያ ትሰሪያለሽ የሚለው ነገሮች ብቻ ናቸው።
ትሰሪያለሽ ሲልሽ ግን እሱ ሌላ ነገር ቀጥሎ ሊመጣብሽ እንደሚችል አላሰብሽም?
አላሰብኩም። ምንም ነገሮች አላሰብኩም። ገባሁኝ። ከዛን እሷ ማረገዘች፣ እሷን ማራስ ጀመርኩ። በቃ በእሷ ፊት ምንም ነገሮች አያስታውቅበትም። ከእሷ በኋላ ግን በጣም ቁም ስቃይ ነው የሚያሳየኝ።
እሷ አልጠረጠረችም ምንም?
እኔ አንድ ክፍል ነው ያለነው። ብቻ አይምሮ ላይ ዛሬ እለት እንዳኖር ያደረጉኝ እነሱ ናቸው። በቃ
አንድ ክፍል ነው ቤቱ?
አንድ ክፍል ነው።
አብራችሁ ነው የምተኙት? አንድ ክፍል ውስጥ?
አንድ ክፍል ሆኖ ፍራሽ አለ መሬት ላይ።
እነሱ ባልና ሚስት አልጋ ላይ?
ባልና ሚስት አልጋ ላይ ናቸው።
አልጋ ላይ፣ አንቺ ፍራሽ እዛው አጠገባቸው። ሁሉን ነገር ታያለሽ፣ ትሰሚያለሽ።
አዎ ሌሊት ከእሷ ጋር ተነስቶ ነው እኔ ጋር የሚመጣው። እግዚአብሔርን አላቅም።
እሷ ሬሳ ነች እንዴ? ይሄን ያህል
አውቃም እንደዛ እንትን አላቅም። ብቻ ዛሬ ዕለት እንዳልኖር ያደረጉኝ ዝም ብዬ ለብሼ የሚሄድ ሰው ነኝ። ከሰው ቤት የማልወጣ ማርያምን ወጣትነቴን አላቅም። ለሰው ብናገር ማንም አያምነኝ፣ እነሱ እንኳን አያምኑኝም። ስለ እኔ መጥፎ ነው የሚያወሩት። በቃ የሆነ ነገር እንኳን ጥሩ ነገር የሆነ እንትን ብል በክፋት መንገድ ነው። በቃ እሷ እንደዚህ ያደረገች እንደዚህ ያደረገች በሱ ምክንያትም አንድም እዚህ ጋር መጥቼ ነው አዲስ አበባ ማንም እንዲህ ብዬ የተናገርኩት ሰው የለም። ብቻ አንደኛ ውስጤን ያመኛል በጣም በሱ ሰለሰላለው።
ምንድን ነው የሆነው? እዛ ጋር መጣ፣ ሌሊት ይመጣል። ምን ተፈጠረ መጨረሻ ላይ?
ምንም አልተፈጠረም። ምንም ነገሮች የተፈጠሩ ነገር የለም። ብቻ ቁም ስቃይ ነው የሚያሳየኝ በቃ። ከዛ እነሱ እኔን በቃ እንደ እንትን ነው የሚያዩኝ፣ እንደ ዱርዬ ማለት እኔ ፈልጌ እንትን እንዳልኩኝ እሷ ይሄን ሁሉ ሳታቀርታ አይደለም ጠዋት እኔ ጋር አጠገብ ተኝቶ ነው የምታየው። ምንም አትለውም።
የምታገኘው?
አዎ፣ ምንም አትለውም።
አጠገብሽ መጥቶ
ተኝቶ ታያለች፣ ምንም አትለውም።
Odd ነው በጣም፣ እንዴት? እሺ።
ከዛ ግን በቃ እየቆየ ከዛም በኋላ
ምን ይሰማሻል አብራችሁ ተኝታችሁ ስታይ?
እኔ ምን አውቃለሁ? እኔ አውቃ እንትን ትበል በቃ እግዚአብሔርን እስከ ዛሬ ጥያቄ ስንት አመት ሙሉ ነው ጥያቄ ይፈጥርብኛል። በቃ ቤተክርስቲያን ሄድኩኝ፣ ምንም መልስ አጣሁኝ። ብቻዬን ነው የምቃጠለው ውስጥ ለውስጥ። ለራሴ የምላቸው ሰዎች ብነግራቸው አያምኑኝም። ሁለተኛ ስለገባኝ በፍላጎቷ ነው የገባችው ነው የሚለው። በቃ መውጣት እንዳለብኝ አሁንም አሰብኩኝ።
እሺ፣ ከነሱ ቤት ምን ያህል ቆየሽ? አሁን አጠገብሽ በዚህ ሁኔታ?
አንድ አመት ምናምን። አዎ፣ በዚህ ሁኔታ አንድ አመት። ምክንያቱም አዎ።
አንቺ ጋር እየመጣ እየተኛ እያየ ዝም አለች።
ምንም አትልም፣ እግዚአብሔር ምንም አትልም። ከዛን በቃ በወጣም እኔ የማውቀው ሰው የለም። ሰው ቤትም ልግባ ብል ተያዥ ያስፈልጋል ግዴታ። ያን ሁሉ ችዬ ነው። ከዛን ትንሽ ብር ይከፍሉኝ ነበር፣ 300 ብር ምናምን ነው መሰለኝ። ትንሽ ብር ጠርቀምቀም ስትል የሆነ ነገር መስራት አለብኝ ብዬ መውጣት እንዳለብኝ እንትን አልኩኝ። ከዛ ችግር የለውም እኔ እንትን እልሻለሁ ምናምን አለ። የሆነ ሸራ ነገር ቡና ነገር ለመስራት ፈለግኩኝ። አላማው የለኝም፣ ብቻ መውጣበት ምክንያት በዛ ምክንያት አድርጌ የትም ለመሄድ ነው። በቃ ሰዎችን እንትን እላለሁ፣ ሰዎች የሆነ ነገር እንትን ይሉልኛል ብዬ። ከዛ የሆነ እንትን ነገር ተከራየን። አጋጣሚ ሽንት ቤት ነገር ነው ቦታው፣ ተሰርቶ ሸራ ተወጥሮ እኔ ነኝ ተከራየሁ።
እሱ ያገዝሻል?
ማለት እኔ አስተካክልልሻለሁ በራሴ ብር ማለት ነው። እኔ አስተካክልልሻለሁ አለኝ ምናምን። ከዛ መጨረሻ ላይ አጋጣሚ የተከራየ ነው መሬቱ ሽንት ቤት ነው ምናምን ተባለ። ሸራ ምናምን ወጠረልኝ፣ እንጨት ምናምን መታ ምናምን። ከዛ የሚለኝ ሌላ ነገር ነው። ለምን ሁለት ቤት አላረግሽም አለኝ። የሁለት ቤት ለምን አላረግሽም አለኝ።
ሁለተኛ ሚስት። እሺ።
ምን እያልክ ነው ነው ያልኩት። እኔ በቃ ምን እያልክ ነው? ምን ችግር አለው ነው ያለኝ። ምን ችግር አለው? እንዴት እንደዚህ ትላለህ?
አንቺ የተለየ ስሜት አልተሰማሽም? አመት ያህል እንደዛ ሲፈታተንሽ የስሜት ለውጥ የፍላጎት ለውጥ አንቺ ላይ አልመጣም?
ምንም ውስጤ ብቻ ነው የሚጨነቀው። ምንም ነገሮች የሉ። ምንም ከራሴ ጋር ነው የምጣለውና ደደብ በመሆኔ ከድሃ ቤተሰብ መፈጠሬ ይህን ሁሉ አይደርስም እንዳልኩሽ በ8 ዓመቴ ጀምሮ ነው፣ እነሱ ጋር አይደለም፣ በ8 ዓመቴ ጀምሮ የምሰራው ግን በቃ ከዛ ጊዜ ጀምሮ ሰው ቤት ነው ያለሁት። ምንም ነገሮች የሉም። ከራሴ ጋር እየተጣሉ በቃ አለማወቂ ነው ይህን ሁሉ ሰዎች እንትን የሚሉ ስልሽ በጣም ምንም ማውቀው ታሪክ የለም። ሁሉም ነገሮች እነሱ ናቸው አሉ። ቤተሰብ አሉኝ፣ የእናቴ ቤተሰቦች ብዙ ናቸው። ግን ብዛት ምንም ማድረግ ከብዛት ጥራት አይደል የሚባለው፣ ብዙ ስላለ አይደለም። እና ምንም በቃ ያንን እንኳን እንትን ሲሉ ቢያንስ ውጪ እንኳን አይሉኝም።
እሷም ውጪ አትልም፣ አብራሽ ትበላለች፣ ትጠጣለች፣ ትኖራለች፣ የሰራሽውን ትበላለች።
አትለኝም። አዎ።
አጠረጥርሽም፣ አትፈራሽም፣
ምንም አትለኝም። ከዛም በቃ ያን ነገር ሳይስተካከል ቀረ ምናምን፣ ሽንት ቤት ነው ተባለ ያን ቡና የተባለበት ቦታ። ከዛን ቀረ፣ ያንንም ሁሉም ነገር ቀረ። ከዛ የት ያስገቡ? ሌላ ቦታ አስገቡኝ።
እሷው
የእሱ ጓደኛ ቤት አስገባኝ።
እሱ ተያዥ ሆነሽ?
እሳቱን እሱ ብቻ ትዝ አይለኝም፣ ግን እነሱ ናቸው ያስገቡኝ። መጨረሻ ላይ እህቶቿ ሲመጡ ምናምን ከሱ ጋር ተኝታ ምናምን ትላለች።
ተኝተሽ እያየ ዝም ብላ አንቺ መናገር
እነሱ ሲመጡ ለእነሱ ነው የሆነ ነገር ቢያረጋት አያገባኝም እመቤቴን እንዲህ ብላ ታወራለች። አሁን በእነሱ እንትን ነው የሆነ ነገሮች እንትን ካልኩ እነሱ ናቸው ግዴታ ያስፈልጉኛል። ሁሉም ነገር ችዬ እነሱ ነው በቃ። ከዛም እዛ አስገቡኝ። እዛም አጋጣሚ እንትን አላልኩም ነበር። ትንሽ ሰዓት ሴትዮዋ ናት አጋጣሚ ሌላ ሰው ማቃት ልጅ ትመጣለች አለችኝ እዛ ያስገቡኝ ቦታ። ከዛ ወደ ሻሸመኔ ሄድኩኝ መጣሁ።
እነንግ በሱ ተዘጋ የነሱ ፋይል።
እነሱ በቃ በዚህ ተዘጋ፣ በዚህ ተዘጋ። ብቻ ምንም ባያደርገኝም በቃ እሷ እንደዚህ ናት እንደዚህ ናት ብለው ያወራሉ። በቃ ምንም ነገሮች አላረገኝም፣ ግን ከማድረግ ወደ ኋላ አላለም። አይምሮ ላይ ጠባሳ አስቀምጦብኛል። ቤተሰብ እኔን እንደ ዱርዬ ነው የሚያየኝ። የሆነ ነገር
እሱን ያስገደደሽ እንጂ አንቺ አይደለሽም።
እኔ ምን አልኩሽ እኮ በእኔ ፍላጎቱ ቢኖረኝ እኮ ለእሷ አልነግራትም አይደል? እንደዚህ ያደረገ ብዬ አልነግራትም።
ድጋሜ ገብተሽ አብሮሽ ተኝቶ መታየቱ ነው ትልቁ። እሱ ጋር እንዴት ዝም አለች? በጣም ነው የሚገርመው።
አዎ እሱን እኮ ነው እኔም እኮ እንትን የምለው ማለት ዛሬ ጥፋ በቃ ሁሉም ሰው እንደ እንትን ነው የሚያየኝ እና ከራሴ ጋር እየተጣላው ነው የምኖረው። አሁን እንዲህ ብልም እነሱ አያምኑኝም። ሄዳለሁ ምን እላለሁ። ቤተሰቦቼ በጣም ነው የሚያስጠሉኝ። እናት አባቴ በጣም ነው የሚያስጠሉኝ። አባቴ 10 ዓመት 9 ዓመት ይሆነኛል ካየሁት። እመኝም አትመኝም ማለት በቃ ለምን ወለዱኝ እነሱ አይደሉም። በእርግጥ ግን ለምን ወለዱ ይህን ሁሉ ፈተና የድሃ ልጅ ስለሆንኩ ነው እኮ። ለዛም እኔ በምታያቸው ሰዎች ማለት ነው ዛሬ ዕለት እንዳኖር ያደረጉኝ ብዙ ጥፋት ነው ማጠፋው። ዛሬ መጥፎ ነገር እየሆነ እያወቅኩኝ አጠፋለሁ። በቃ አዎ አጠፋለሁ ማለት ምንም ቢኖር ጥሩ ነገር ብሰራ ባልሰራ ምንም እንትን አይልም።
አሁን
ከራሴ ጋር ነው ዝም ብዬ የምኖር በድን ማለት ነው።
ሻሸመኔ መጣሽ። እሺ።
ሻሸመኔ መጣሁኝ ከአጎቴ፣ የእሷ እህት ናት።
የገባሽው?
አዎ፣ እዛ ሻሸመኔ ያለች እሷ ጋር ገባሁኝ።
እሷስ እንዴት አመነች? ያ እየተወራ ከሆነ። የምትችይውን ብቻ አውሪኝ፣ አትጨነቂ፣ አይዞሽ። አሁን ጭንቀቱ በጣም የበዛ ጭንቀት ነው እያዩ ያለሁት።
ብቻ ሰው ቤት ነው እየሰራሁኝ።
ክርስቲያን ነሽ?
አዎ፣ ክርስቲያን ነኝ።
ቤተ ክርስቲያን ሄደሽ ታውቂያለሽ?
ከአንድም ሁለት ሄጄ ብዙ ጊዜ ቆይቻለሁ።
እዛው ቤተ ክርስቲያን ገዳም ምናምን ተጠምቀሻል? ጸበል በደንብ፣ ጸበል ውስጥ በደንብ ሄደሽ ከፈጣሪ ጋር ያለሽ ነገር ትጸልያለሽ፣ ትጾሚያለሽ?
ነበር፣ አረግ ነበር። አሁን ግን ትቻለሁ። በቃ
ለምን ተውሽው?
እንትልሽ ያው ተስፋ ቆርጬ።
ለምን ተስፋ ቆረጥሽ? ገና ወጣት ነሽ፣ በጣም ቆንጆ ነሽ።
ኧረ ምን ቆንጆ፣ በጣም ማስጠላ ሰው ቆሻሻ ስለሆንኩ አይ ሰው መጫወቻ መሆኑ።
ከምሬ ነው የምነግርሽ። አይደለሽ። አይደለሽ፣ ቆሻሻም አይደለሽም።
ቆሻሻ ይሻላል።
አይደለሽም። እንደዛ አትበይ እሺ።
ቆሻሻ ክብር አለ። የቆሻሻ ግን ለራሴ ክብር የለኝም።
ማንም ሰው ቆሻሻ አይደለም ቆንጆ፣ ማንም ሰው ቆሻሻ አይደለም እናቴ። እሺ።
እንዳልኩሽ እዚህ አዲስ አበባ መጥቼ ለማንም እንዲህ ብዬ ተናግሬ አላውቅም። እንዲህ ብዬ የነገርኩት እሱ ስላረገኝ እንኳን የነገርኩት ጓደኛ የምለው ለሱ ነበር።
ፍቅረኛሽ?
አዎ፣ እሱም ቢሆን ማለት ያው ሰዎች እንዲህ ብለሽ ብትናገሪ ማንም አያምንሽ ማለት የቱን ነግሬ የቱን ተውኩት። እንደዚህ የሚለኝ ሰው ብፈልግ ውስጤ ተቃጥሎ።
እኔን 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 አይዞሽ፣ አይዞሽ።
እናት አለኝ፣ ግን እናቴ እንደዚህ ሁሉም እንደ ቆሻሻ ነው የሚቆጥረኝ።
አይዞሽ። እንደ እናት ልታወሪኝ አይደል የመጣሽው? ይኸኝ እኔን ይኸኝ አይደለም የመጣ ይኸኝ በሙሉ አይን። ሁሉም ሰው መጥፎ አይደለም። እሺ፣ ሁሉም ሰው ክፉ አይደለም። ተራ ሰው የለም በምድር ላይ። እሺ።
እኔ ተራ ቆሻሻ ነኝ።
አይደለም ስሚኛ። እሺ፣ ተራ ሰው የለም። ሰው ቤት ስለሰራሽ አንቺ ዝቅ ያልሽ ሰው አይደለሽ።
ነኝ ቆሻሻ ስለሆንኩ ሰው መጫወቻ
አትሆኝም። ሰው ቤት ስለሰራሽ ዝቅ ያልሽ ሰው አይደለሽ። ሰው ነሽ።
ገና ብዙ የማታውቂው አለ።
እሺ ንገሪኛ፣ ንገሪኝ። በቃ ይኸው ይኸው በቃ አጠገብሽ ሆኜ ነው የማወራሽ። የምትችይው ነው። ምን ሆነሽ ነው እጅሽ?
በዚህ ምክንያት ነው ራሴን በረኪና ጠጥቼ።
በስመ አብ። ይሄ ምን ሆኖ ነው እጅሽ?
መርፌ ተወጋሁት ነው።
ለምንድን በረኪና የጠጣሽው?
ራሴን ጠልቼ።
በስመ አብ ወወልድ ወመንፈስ ቅዱስ። አይዞሽ አይዞሽ። እሺ እሺ። እኔ ነኝ ሰራተኛ ነኝ አትበይ፣ ተራ ሰው ነኝ አትበይ። ሁላችንም ስንፈጠር ተራ ነን። እሺ ይኸውልሽ ከእናት ሆድ ስንወጣ ራቁት ነው የወጣ ነው። ሰማሽ? ራቁት ነው የወጣ ነው። እኔም አንቺም እሱም ማንም ሰው ሀብት ያለውም ድሃውም፣ ቀጣሪውም አስቀጣሪውም ተቀጣሪውም ሁላችንም ባዶ። አይገርምም? ስንሄድም እንደዛው ዜሮ፣ ስንሄድም እንተቀጠቀ ተጠቅልለን ነው የምንገባው ጉድጓድ። ይሄን ጨርቅ ይዤ አልሄድም። እሺ ቆሻሻ የምትይው የማንነትሽን ይዘሽ አይደለም። ይሄን ዘበላ ይሄን ብቻ ራቁት ነው የምትሄጂው። ስትመጪም እንደዛው ነው። የሰው ልዩነት የለውም። ሰራተኛ ስለሆንኩ አትበይ፣ ሰው ነሽ። እሺ እንደዛ ብለሽ ለራስሽ መጀመሪያ ክብር ስጪ። እሺ ያኔ ነው አንቺ መዳን የምትጀምሪው የኔ ቆንጆ። ሁሉም ነገር ያልፋል። ምናልባት አንድ ቀን ታሪክ ብለሽ ታወሪያለሽ ይሄንን ነገር። እሺ ታሪክ እንዲህ ሆኜ ነበር፣ ከእኔ ጋር ሄጄ እንደዚህ ሆኜ ነበር፣ አሁን ድኜ ተመስገን ብለሽ ጥሩ ሆኛለሁ ብለሽ መተሽ እኔ ጋር የምትመሰክሪበት ቀን፣ ጥሩ ሆኛለሁ ብለሽ የምታመሰግኝበት ቀን ይመጣል። የማይድን ህመም የለም እ የማይድን ጭንቀት የለም። አሁን በጣም ጭንቀት ውስጥ እንደሆነሽ ነው የገባኝ። ምንም ነገር ይድናል፣ ያልፋል። እሺ ራስ ማጥፋት ደግሞ መቼም መፍትሄ ሆኖ አያውቅም። እሺ የኔ ቆንጆ እሺ።
እንትን ላይ አሁን እየመጣሁኝ እንትን ታክሲ ላይ በቃ እኔ የቱ ጋር መሄድ እንዳለብኝ አላውቅም። አንቺ እርጂኝ ብዬ ነው የመጣሁት፣ ግራ ገብቶኝ ማለት ነው።
እግዚአብሔር ልኮሻል። እኔ ብቻ አይደለሁም፣ ብዙ የኢትዮጵያ ሕዝብ ይሄን ፕሮግራም ያየዋል። ሁሉም ሰው እንደሚያዝን አውቃለሁ። ብዙ ሐኪሞች አሉ፣ ብዙ የስነ ልቦና ባለሙያዎች አሉ፣ የእምነት አባቶች አሉ። እሺ፣ በጣም ብዙ። ጭንቅላትሽ ምን ምን ይልሻል? እስቲ ንገሪኝ ቁጭ ብለሽ።
በቃ ጭንቅላት የሚለኝ ራሴን እንዳጠፋ ነው። በቃ የሰው መጫወቻ ነሽ ነው የሚለኝ። በቃ አዎ፣ ዝም ብሎ የሚንቀሳቀስ ምስል እንደሆንኩ ነው የሚነግረኝ።
ጭንቅላትሽ?
በቃ
አይደለሽም፣ እንደዛ አታስቢ እሺ። ለምንድን ነው በረኪና የወሰድሽው? ንገሪኝ። ምን ሆነሽ ነው በረኪና የጠጣሽው?
እንዳልኩሽ በቃ ከዛ ማለት ሻሸመኔ ብዙ ነገሮች እንደዚህ ባይሆንም አሳልፌ ያለው ብዙ ሰው ቤት እንዳልኩሽ እድሜን ሙሉ ሰው ቤት ነው የጨረሱት። በቃ ስለምንም ስለ ውጭ ታሪክ የማውቀው ታሪክ የለም። ባለኝ ገንዘብ የሆነ ነገሮች ስታጠር አይሆንልኝም። በቃ ከአይምሮዬ ጋር አይደለሁም። ዝም ብዬ ነው በቃ ማድረግ። ሰዎች እንዲህ ስላደረግ አንቺ ዛሬም እዚህም ሰው ቤት ነሽ ነገም እንዲህ ነሽ ምናምን ይለኛል። በቃ አይ ዛሬም የሆነ ነገር ማድረግ አለብኝ ብዬ ስወጣ እንኳን ነገሮቹ አይምሮ እኔ ከራሴ ጋር አይደለሁም። ወጣለሁ፣ ነገሮቹ ተበለሻሽተው ተመልሼ የት ነው ሰው ቤት ነኝ። እመቤቴ ብዙ ነገሮች ሞክሬያለሁ።
ትሞክሪያለሽ? ቢዝነስ ሞክረሻል?
በቃ
ምን ሞከርሽ?
ሽቲ ነገሮችም እንደዚህ ሰልባጅ ሽቲ ጀምሬያለሁ። አዙሬም ቡናም እንደዚህ ማዞር ምናምን በቃ ሰው ቤት አለመስራት የእነሱን ነገር ብቻ እንደዛ ስላየሁኝ በቃ ሰው ቤትን አለመግባት ብዙ ነገሮች እንትን ብያለሁ። ግን በቃ ሰው ቤት እንጂ እንደዚህ አይነት ስራ እንዳልሰራ የሆነ እንትን እንደተባለበት ነገር ሰው ቤት ብቻ ነው በቃ ሰው ቤት ብቻ ነው የሚያስገባኝ።
የምትፈልጊው።
ዞሮ አዙሮ አዙሮ።
ከቤተሰብ ጋር አላወራሽም ጭራሽ? ስለሚጨንቅሽ ስለሚከፋ አታወሪያቸውም?
አልነገርኳቸውም።
እናት አባት
ያውቃሉ ሁሉም ነገሮች ስለሚያውቁ ያው የሆነው ነገር ስለሚያውቁ ድጋሚ ማውራት አይጠበቅም።
አውርተውሽ ያውቃሉ? አንቺን ቀርበው ይሄ ነገር ለምን ሆነ ብለው?
በቃ ያውቃሉ። እንደዚህ ዝም ብለው ብቻ ጥያቄ አለ አይደል? እሷም ነግራቸዋለች።
በአካል ታውቃላችሁ? ተገናኝታችሁ ከእሷ ጋር ከዚሽ ከአዋሳዋ ዘመድሽ ጋር?
ከማ አዎ እሷ ነበረች መከላከል የነበረባት። አልፎ ተርፎ ለእህቶቿ ከሌላ ሰው ነው የምሰማው። እንደዚህ እንደዚህ ቢያረጋት እንደዚህ ቢያረጋት እኔ የለሁበትም። እኔ ራሴን በብዙ ነገሮቹ ነበረ ማለት ከእነሱ ጋር ብዙ ነገር አሳልፌያለሁ። ብዙ ነገር ሰርቻለሁ። ነጠላ እንትን ስትቋጭ ሰፍቼላታለሁ። ብዙ ነገሮች ግን ያንን እንትን አላለችም። እህቷ እኔ ነበርኩኝ። ምንም እሷ ባሏ ቢሆንም ግን ይመስለኛል እሷ አሳልፋ ወይ ፈልጋ ይመስለኛል እንዲጫወትብኝ። ግን ምንም ነገሮች ባይፈጠሩም አይምሮ ጠባሳ አስቀምጦብኛል። በቃ ሰው ሁሉ እኔ ዱርዬ እንደሆንኩ ነው የሚያዩት። በቃ
ቆይ ቆይ፣ አማኝ ነች እሷ? ክርስቲያን ነች?
አዎ ክርስቲያን።
ጥሩ ክርስቲያን ነች?
ክርስቲያንነት ያው ትሄዳለች።
እሺ፣ boyfriend አለሽ?
አለኝ። ከዛም ከሻሸመኔ መጣሁኝ ወደ አዲስ አበባ። ነገሮችም አልሆንም አለ። ከዛ እነሱ ስለሚያወሩ ባሽሙር ምናምን እንዲህ እንትን ሲሉኝ አይምሮዬ በቃ ወደ አዲስ አበባ ምንም አላቅም። ምንም አጋጣሚ በሆነ እንትን ልጅ አጋጣሚ ወንድሜ ተከራይቶ የሚኖርበት በዛ በእሷ ምክንያት ምናምን ምታውቃት ነበረች ጓደኛዋ። በሷ አዲስ አበባ መጣሁ። እንደ አጋጣሚ ጥሩ ቤት ነው የገባሁት። 5 አመት ከእሷ ጋር ኖሬያለሁ።
አዲስ አበባ ሰው ቤት ለ5 አመት።
ለ5 አመት። ከዛ አጋጣሚ ካናዳ ሄደች እሷ። ተጣልተን ምንም ብለን አይደለም እንዳልኩሽ የውስጤ በቃ አላቅም። ምንም አውቀው ታሪክ የለም። አዲስ አበባ ስመጣ ምን ቤት
እሺ፣ ተስማምተሽ ነው የምትኖሪው? 5 አመት ከእሷ ጋር ጥሩ ነበር።
አዎ ተስማምተን ነው የምንኖረው።
ባል አላት?
አዎ አጋጣሚ ውጪ ነው ምንም ነገሮች ውጪ ነው የሚኖረው እሱ።
ምንም ችግር አልገጠም? እሺ፣
አጋጣሚ እሷ ወደ ውጪ እኔ ለእሷ እንኳን እንዲህ ብዬ ነው አውርቼ አላውቅም። ከራሴ ጋር ነው እየተጣላሁ የምኖረው። በቃ በየሰከንዱ ማኩረፍ ነው። የሆነ ነገር ሰዎች ሲሉኝ ወዲያው ነው የሚከፋኝ። ከማልቀስ ውጪ ምንም አንደኛ ነገር ውስጤ በጣም ያመኛል። ሆዴ ላይ ምን እንዳለ ማለት
ምንድን ነው የሚያምሽ?
ሆዴን በጣም ያመኛል።
ቁርጠት?
ለብዙ ጊዜ ምን እንደሆነ ይገለባበጥብኛል። በቃ ይህንንም አለ የሆነ ነገር ሰዎች ሲሉኝ እሱ እንትን ያለኝም ነገሮች አሉ። በቃ አንድ ላይ የሆነ ነገር ስትለኝ ወዲያው ነው የማኮርፈው። በቃ ያንን ሁሉ ችላኝ እጭ ሲደክማ ትተዋለች ትልና እግዚአብሔር የሆነ በአንዱ እንትን ሲልሽ በአንዱ ግዴታ የለባትም ከፍላኝ ነው የምታሰራ በነፃ አይደለም። ግን ያንን ሁሉ ችላኝ ነው። ከዛ አጋጣሚ የሆነ እንትን አለ ወደ ውጭ ሄደች። ወደ ውጭ ስትሄድ የእህቷ ልጅ ቤት ገባሁኝ። በጣም ይወዱኛል። እንደ አጋጣሚ ስራዬን አክብሬ ነው የምሰራው። ጎበዝ ነኝ ስራ ይሰራ ጎበዝ ነኝ አይባልም እሰራለሁ። ከዛን ገባሁ እነሱ ጋር አንድ አመት ምናምን አልኩ። ከዛን የሆነ ስራ በቃ እሷ ጋር ብር ነበረኝ ማለት እንትን አልጠቀምም ነበር። ከራሷ የሆነ ነገሮችም ስታደርግልኝ ምናምን ሰው ጥሩ የሰራልሽን ማውራት አለብሽ የሆነ ነገሮች ምናምን ከራሷ ነው ብር ያስቀምጣልኝ ነበር። እነሱ ጋር የነበረኝ ምናምን አንድ ላይ ጨምሬ በቃ ከዚህም በኋላ የሆነ ነገር መስራት አለብኝ ብዬ የሆነ ነገር ጀመርኩ። ልብስ ምናምን ሰልባጅ አምጥቼ ሱቅ ተከራይቼ ምናምን ማለት ነው። ከዛ ያንንም ስራ ጀምሬ ሱቅ ውስጥ ቁጭ ስል ምንድን ነው የሚታየኝ? ምንም እንደማልጠቅም ቆሻሻ፣ ራስሽን አጥፊ አጥፊ ነው ቢለኝ በቃ ትዝ የሚለኝ እነሱ ያደረጉኝ ቤተሰብ እንደሌለኝ ምናምን።
ስራውን በቃ ስልሽ ደስተኛ ስትሆኝ ነው የሆነ ነገሮች የሚስተካከሉልሽ አይደል? በቃ ከራሴ ጋር ለማንም እንዲህ ብዬ አላወራም። የውስጤን የሚያመኝ ብቻ ነው የምናገረው። ጭንቅላቴን ይጨንቀኛል፣ ጸጉሬ ያለቀ ዝም ብሎ በቃ ውስጤን በጣም ያመኛል። ስለሱ ነው እንጂ ስለዚህ ታሪክ አውርቼ አላውቅም፣ እውነት ለመናገር ማለት ነው።
ጸበል አልሞከርሽም ወይ? ተጠምቀሽ ሄደሽ ቤተክርስቲያን ውስጥ ገብተሽ ቆይተሽ ሆድሽን ጸበል መጠጣት?
አዎ ጠጥቻለሁ።
እዛ ምንድን ነው ያገኘሽው ነገር?
ምንም ነገሮች የሉም። ዝም ብሎ ከሆዴ ውስጥ የሆነ ጥቁር ነገሮች ምናምን ይወጣል።
ይወጣል።
ምናልባት እንዳልኩሽ ሰዎች ወይ ቆመሽ ቆማ ትሄዳለች እንዴ እጅ እግር አላት ምን ጎደላት ነው የሚለው። ያንን አይደለም ሰው ልጅ ስለበላ ስለጠጣ ቆሞ ስለሄደ ብቻ አይደለም፣ ብዙ ነገሮች ተሸክሞ የሚሄድ ለሰው መናገር አሁን እንዳልኩሽ ለማንም ተናግሬ አላውቅም እዚህ ማለት ነው። እንደዚህ ብዬ መኖር እፈልጋለሁ። ወጣትነቴን አላውቅም። ሰዎች እንዲህ ሲኖሩ ሳይ በጣም ነው የምቀናው። ማለት ወይ ቁመቴ አጭር ሊሆን ይችላል፣ አስጠሊታ ሊሆን ይችላለው፣ ግን እጅ እግር አለ። አዎ በጣም ጧት ጧት መስታወት ላይ ሳይ በጣም ደባሪ ሰው እንደሆንኩ ነው ራሴን እውነት በጣም አስጠሊታ እንደሆንኩ ነው።
ለዚህ ነው ቅድም ቆንጆ ነሽ ስልሽ የሳቅሽው።
አዎ
የእውነት ቆንጆ ነሽ። መክሊት ትሙት። እኔ አሁን መክሊት በልጄ ምዬ አላውቅም፣ በውሸት አልምልም በመክሊት። እሺ ፕሮግራሞችን አይተሽ ከሆነ በልጄ ምዬ አላውቅም፣ በውሸት አልምልም። ቆንጆ ነሽ። እሺ
እንዲህ ብዬ ነው የሚሄደው። አንቺ ከሰው ጋር አትኖርም ከአውሬ ጋር ነው የምትኖሩ ይለኛል። ግን ሰው በቃ ሰው ፈራለሁ፣ መውጣት ከቤት ያስጠላኛል። ሰው ማለት ሰው እንዳያይም ብዬ የሆነ ነገር ስላክ እንዲህ ብዬ ነው የሚሄደው። በቃ በራሴ confidence የለኝ፣ ዝም ብዬ የምኖር።
አይዞሽ የኔ ቆንጆ አይዞሽ። እኔን
ከዛን ከሷ ጋር እንደዚህ ኖርን 5 አመት። ከዛ እነሱ ቤት ገባሁኝ። እነሱ ጋር ገብቼ እንዳልኩሽ ይሄን ስራ ጀመርኩኝ። ስራው አልተስተካከለም። ብዙ ነገር ሞክራለሁ። ሰው ቤት ስሞክር በቃ እነሱ ጋር ነው የለመድኩት። ማውቀው ታሪክ የለም። ያው በደላላም ስገባ የማይሆን ቦታ ነው። በአንድ ቀን ነው፣ አንድ ቀን በቃ ስልሽ የማይሆን ነገር ነው። እኔ እንደ አጋጣሚ እንዳልኩሽ ባለኝ ነገር ራሴን እጠብቃለሁ። ሰልባጅም ይሁን ምናምን ሰዎች ምሰራ ሰው ቤት ምሰራ ይመስላል ለሌላ ነገር ፈልጋ ነው የገባች ይለኛል። ከዛ በሚታወቅ ሰው ገባ። አጋጣሚ እህቷ በጣም ጥሩ ሰው ናት፣ በእውነት በጣም ጥሩ፣ ከኔ ጋር ብዙ ነገሮች እንትን በጣም ነው ማሳዝናት ምናምን። ከዛ እህቷ ቤት አስገባችኝና 5 ቀን ምናምን የሰራሁት እመቤቴን በጣም ኃይለኛ ናት ምናምን። ከዛን ገባሁኝ። የዛን ቀን ሙሉ በቃ ያጸዳሁት መልሳ እያጸዳችኝ፣ ያጸዳሁት መልሳ እያጸዳችኝ በቃ በጣም ተሰማኝና በቃ አልበላውም ነበር። አጋጣሚ ወደ ማታ ልጇን ያዥልኝ ምናምን አለች። ከዛ እኔ ደግሞ ፈራለሁ ብዙ ጊዜ ስለምፈራ አንቺ ለምን እንደዚህ ምናምን እንዲህ
እንደምትፈሪ ልጅ መያዝ
አይ ሰው ወዲያው አልግባባም። ከዛን ያዣት ምናምን ስትለኝ አጋጣሚ ያስኳት ሳቂ ምናምን እንደዚህ አይነት ሰው ገብቶ አያውቅም ምናምን ብላ አመነጫጨቀችኝ። ከዛም ማልቀስ ጀመርኩ። በቃ ተሳቀን ሙሉ የሰራሁት መልሳ እያጸዳችኝ ነው ያለችው። ከዛ ዋልን ምናምን ብቻ አለቀስኩ። ምን ሆነሽ ነው አለችኝ። ነገርኳት። ለምን እንደዚህ ታደርጊያለሽ? እኔ እኮ ደህና ቤተሰብ አለኝ የእድሌ ጉዳይ ሆኖ እንጂ ምናምን አልኳት። አንቺ ሴት አይደለሽ ምን የምናደርግ ምናምን ይቅርታ አለችና ተወችው። ብቻ የሆነ አለመግባባቶች ተፈጠሩ። በቃ በጣም እንትን ናት ማለት የዋህ ናት፣ ግን የምትናገራቸው በጣም ከሷ የማይጠበቁ ንግግሮች የለም። ከዛን በቃ መሄድ እንዳለብኝ አሰብኩ። አጋጣሚ ጓደኛዋ ነበረችና ከቤተ ክርስቲያን የመጣች እንዲሁም ብዙ ሰው ካረገኝ ይልቅ እሷ የተናገረችኝ ቃላቶች በጣም አይምሮ የሚከነክኑት። ከዛን ለጓደኛዋ አጋጣሚ ቤተክርስቲያን ሲሄድም እንደዚህ አይነ ጥላ አለብሽ ምናምን እንደዚህ ምናምን ለምን ትፈሪያለሽ? እንደዛ ነው አይነ ጥላ ስለሆነ ነው የምትፈሪው ምናምን ይሉኝ። ከዛ እንደዛ ብዬ ነገርኳት ለጓደኛዋ። ከዛ እሷ ደግሞ የሆነ ያልሆነውን ትነግራታለች ለእሷ ትነግራትና ከዛን በአምስተኛው ቀን ነው ይሄን ሁሉ ማለት ነው። ከዛ ነገረቻት። ምን ጊዜ እንደነገረቻት አላውቅም። ከዛም በቃ የቆየ ጫማ ለሱ ማስወልወል ጀመረች። ወለወልኩኝ ምናምን ማለት መንገድ ስላለብኝ ነው።
አይ እኔ ቆንጆ ነገር።
ከዛን ወለወልኩ ምናምን በቃ አናደደችኝ በጣም። መሄድ እንዳለብኝ ወሰንኩኝ። በቃ ምንም ነገር ሳልል የሆነ ቦታ ደርሼ እመጣለሁ እና ልብሴን ምንም ችግር የለውም ትቼ እንደሚሄድ ምናምን አድርጌ ከዛ ለበስኩኝ ልብሴ። በቃ normal እንዳልኩሽ ሰልባጅ ነው። እኔ ምን ደህና ልብስ አይደለም። አንቺ ሰው ቤት ልትሰሪ አይደለም የመጣሽው አንቺ እንትን እሷ የተናገረችውን ነገር መናገር አልፈልግም። እና አብዛኛው ጊዜ ሰው ቤት ስትሰሪ ሰው ምን አይነት ነው ሰው ቤት የሚሰራ ሰው እስቲ እና ብዙ ነገር ነው የተናገረችኝ። አጋጣሚ ውጭ የሄደች ልጅ ነበረች ማቃት የሆነ የፊት መታጠቢያ ምናምን ሰጥታ የነበረ ፈሳሽ ሳሙና ምናምን እና የገላ መታጠቢያ ፈሳሽ ሳሙናዎች ምናምን እና ሰርቃ ነው ምናምን ብላ በቃ አስይዝሻለሁ ምናምን ብላኝ በቃ ብዙ ነገሮች እኔ እሷ እንደተናገረችው ግን አልናገርም።
ከዛ መጨረሻ ላይ ያቺ ያልኳትን አይነ ጥላ ምናምን ያልኳት ነግራት በሽተኛ ቤት ያስገብቼ በሽተኛ ብቻ ስላስገባውኝ ጸበል ማስረጨት አለብኝ ያለችው መቼም ከአይምሮ አይጠፋም። ከዛ ደግሞ ልጄን እውነት እግዚአብሔርን ልጇ በጣም የምታሳዝን ምስኪን ናት። እኔ እንደዚህ ሰው ምንም ቢያርግሽ ህፃን ልጅ ምንም አታረጊም። ምን ያውቃል ዱዳ ነው። የሆነ ያልሆነውን ነግራት እግዚአብሔርን ልብስ አትቀይርላት ምን ልጄን የሆነ ነገር ብታረጊብኝ እንኳን ምናምን ይቺ ሌባ ናት ምናምን መጠጣ ውሃ እንኳን ከልክላኛለች። የዛኔ በጣም ደክሞኝ በቃ አናዳኝ ምናምን የቅባት ጠርሙስ ወርውራ ምናምን። ከዛን ከሷ ቤት እንትን ካልኩኝ በኋላ አጋጣሚ ቺ ካናዳ ያለችዋ ከሷ ቤትም ወጣሁኝ። በቃ ወጥቼ ካናዳ ያለችዋ የምታውቀው ቤት አስገባች። ምንም አላረገችኝም። ጥሩ ሰው ናት። ማለት ደሞዜን በስነ ስርዓት እንትን ትላለች፣ እሰራለሁ። ትንሽ ስራው ሊከብድ ይችላለሁ። እንዳልኩሽ ያመኛል፣ ውስጤ በጣም ነው የሚያመኝ። ከዛ እንደዛ ብዬ እንኳን አልነገርኳትም። ስገባ በቃ በሽተኛ ማንም ስለማይፈልግ ያመኛል ብዬ እንኳን አልነገርኳትም። ዝም ብዬ ገባን። ግን እየባሰብኝ የሚመጣ ጭንቀቱ አለው የእሱን እንዳልኩሽ ይሄ ነገሮች አሉ እሱ እንትን ያለኝ ውስጤን ያመኛል። ከዛ መጨረሻ በጣም ሲብስብኝ ነገርኳት። ከዛ እሷም ትንሽ ተረታኝ፣ ለምን አልነገርሽኝም ምናምን ብቻ አለችኝ። ብነግራትም ያው ነኝ እዛው ነኝ። ቤተክርስቲያን ሜዳውን አቆምኩኝ። ከዛ እንደዛ እንዳለው በቃ የሚሰማኝ ምንድነው ራሴን ማጥፋት ምናምን በቃ እኔ አንደኛ ትክክለኛ ነገር ስለምናገር ሰዎች አይወዱኝም፣ የራሴ የምላቸውም አይወዱኝም። ሰዎች ስታስመስይ ምናምን እዚህ እንኳን ሆኖ ማንም አይወዱኝም። ሰዎች በቃ ቀጥታ የሚናገር ሰው ማንም አይወደውም፣ ይጠሉኛል። የምቀርባቸው ሰዎች የሆነ የሚጎዱኝ፣ የሚያስለቅሱኝ፣ የሚያሳብዱኝ ናቸው። የኔ የምላቸውም ሰዎች የሆነ ነገር ምንትን ብትይ ከዛ በቃ እሷ ጋር እንደዚህ ያክል ኖርኩ። ከዛ እረፍት እወጣለሁ፣ በየወሩ እወጣለሁ።
ወጥተሽ የት ነው የምትሄጂው?
እነዚህ ያልኩሽ አሁን አንድ አመት ውጭ ካናዳ የለች። ከዛ ደግሞ አንድ አመት እነሱ ጋር ኖርኩኝ ያለው እነሱ ጋር በጣም ጥሩ ሰው ናቸው። ጥሩ ሰው አይገልጻቸውም። እነሱ ጋር ነው እረፍት የሚሄደው። አድሬ ሸሽቼ እሷ ጋር መለሳለሁ። ከዛ የአሁኑ በ12 ነው የወጣሁት። ለምን በ11 እሁድ ቀን ነው የወጣሁት። ወጣሁኝ በቃ በሰላማዊ ነው። ምንም እንኳን ይዤ እንኳን አልወጣሁም። አጋጣሚ ደሞዝ የሰጠችኝ እንኳን መልሳ አጋጣሚ ለሆነ ነገር ፈልጋው ተቀብለኝ ብር እንኳን ይዤ አልወጣሁም። ከልክላኝ ሳይሆን ለሆነ ነገሮች ፈልጋው ነው ወሰደች። 300 ብር ነው። ምንም ይዤ የወጣሁት ነገር የለም። ቻርጅ አልያዝኩ ምን በቃ እንደምመለስ ነው። ከዛ ውስጤ በቃ የማየው ነገሮች በቃ ውስጤ ተሞላ።
ምን ሞላ?
በቃ ራሴን እንዳጠፋ ማለት ነው።
አሁን ያልሻቸው የነበሩ ሰዎች ቤት ሄደሽ የሞከርሽው እዛ ነው ራስ ማጥፋት?
እነሱ ቤት ሄጄ አይ እነሱ ቤት ሳይሆን እነሱ ጋር የሄድኩኝ አደርኩኝ። እሁድ አድሬ ሰኞ ዕለት ወደ 11 ሰዓት ከምናምን በቃ ማታ አቅጄ ነው ያደርኩት ራሴን ለማጥፋት የምጠጣውን ነገሮች ምናምን እንትን ብዬ ቤተ ክርስቲያን ነበር 1 ሰዓት ላይ ምናምን በቃ
ቤተክርስቲያን ሄደሽ ነው የጠጣሽው? ቤተክርስቲያን ራሱ ቤት ኃጢአት ትሰሪያለሽ? ይሄ እኮ ኃጢአት ነው ራስ ማጥፋት እናቴ አይደል እንዴ? ፈጣሪ የፈጠረውን ነፍስ ስልጣን አለሽ?
በቃ ይቅር እንዲለኝ በቃ የማደርገው ሲጠፋኝ ሄድኩኝ። በቃ አጋጣሚ ስልሽ በረኪና ስለሆነ
ወሰድሽ መድኃኒት ጠጣሽው?
አንዴ ነው የጠጣሁት። አንዴ እንደጠጣሁ ተቃጠልኩኝ ውስጥ በቃ አሁንም ተቃጥዬ ነው ያለ ተቃጠልኩኝ። በቃ ነፍስ ውጪ ነው እንትን ሲል አጋጣሚ እግዚአብሔር ደግሞ እንትን ይልሻል። 1 ሰዓት ላይ ምናምን ጨለማ ቦታ ነበር፣ የሆነ ልጅ ቆሞ ነበር። አጋጣሚ ውሃ እንዲሰጠኝ በራሴ ራሴ አድርጌ ራሴ ውሃ ስጠኝ አልኩት። ተቃጠልኩኝ አልኩት። ወዲያ ውሃ ተሰጠኝ፣ ወተት ገዙልኝ። ወተት ጠጥቼ አስመለስኩት። ስልሽ እንደዛም ሆኜ መሞትን ግን አልፈለኩም። በቃ መሞትን ስልሽ እንትን ብዬ አይደለም፣ በቃ ሲጨንቀኝ ብቻ መሞት ስላለብኝ ብቻ ብዬ ነው እንጂ እንትን ብዬ አይደለም የጠጣሁት። ከዛ ወዲያ ወተት ገዙልኝ፣ ወዲያ በላይ በላይ ጠጣሁኝ፣ አስመለስኩት። ብዙም ስላልጠጣሁት ጨጓራዬ ብቻ ነው የተቃጠለው እና የሆነ የድካም ስሜት ምናምን ጨርሼ ስላልጠጣሁት ማለት ነው። ወዲያው ከዛን እግዚአብሔር ይስጣት ይቺ አሁን አንድ አመት ምናምን ተቀመጥኩ እረፍት ሄድኩበት ቤት ወዲያው እሷ ጋር ተደወለ።
እሺ
እሷ ጋር ተደወለ። ከዛ ወዲያው መጣች፣ በራይድ መጣች፣ አለቀሰች። ለምን እንደዚህ ያረግሽ አለችኝ። በቃ ተቃጥዬ ነው አልኳት። ለምን እንደዚህ ያረግሽ አለች። ከዛ ወዲያው ሐኪም ቤት ወሰደች። ሐኪም ቤት ወሰዱኝ፣ መድኃኒት ምናምን ተሰጠኝ እና ጨጓራ ብቻ ነው የተነካው ምናምን አሉ። ወተት ምናምን ተጠጣበት እና ወዲያው እንትን አይልም አሉ።
አሁን ደህና ነሽ?
ጨጓራዬን ያመኛል።
እሺ ይተውሻል፣ በራሱ ጊዜ ይተውሻል።
አዎ ቶሎ አይተውሽም ስልሽ የራሴ ላይ ነው ወይ ሄጄ አልሄድኩ ወይንም በሽታ እንዳለ ሆኖ ሌላ ሁለተኛ በሽታ ደግሞ ሰው በራሱ ፍላጎት ሲያመጣ በቃ ይሄንን ስላረኩ ነው እንዲሁም እዚህ ጋር እንድመጣ ያደረገ ምክንያት የሆነኝ ይሄ በመጠጣቴ ነው። እና ብዙ ሰዎችን አስከፍቻለሁ በዚህ መሀል እነሱም ተናደውብኛል። እና በዚህ መሀል እረፍት የወጣሁበት እነሱ እንደዚህ ሆነው እንኳን እሷ ምን ነበር ያለችኝ? በማግስቱ የኔን መታመም ምናምን አይደለም እና ሰው ቤት ቆሻሻ ምናምን ያልኩሽ ለዛም ነው። አንድም ወዲያ በማግስቱ ልብሷን ትውሰድ ነበር ያለችው። ስለ እኔ ደህንነት ምንም አላሳሰባትም። ማለት የፈለገ ጥፋት ቢኖርብኝም ራሴን እስካረጋጋ እንኳን አልጠበቀችኝም። ስለ እሷ መጥፎ ምናምን ምንም አድርጋኝ አይደለም። እሷ ምንም ነገሮች በእሷም ጥፋት አይደለም የጠጣሁት፣ በራሴ ምክንያቶች በቃ ግን በቃ ጭንቅላቴ ነው በቃ።
ይሄ ነው የሚበጠብጥሽ።
ከዛም በማግስቱ ነበር ልብሷና ብሯን ትውሰድ ያለችው ነበር። እንትንም ጊዜም አልሰጠችኝም። እንደዚህ ጎዳታል ምናምንም አላለችም። እና እሷ እንደዛ ካለችኝ በኋላ ደግሞ መልሼ ምንድነው የሚበጣጥስ ነገር ጠጪ ጠጪ ይለኛል።
እንደገና
በቃ ተስፋ ቆረኩኝ። ዝም ብዬ የምኖር ሰው እኮ ነኝ። በቃ የሚበጣጥስ ነገር ጠጪ ጠጪ ይለኛል። ምንም የሚረዳኝ እንደዚህ እንኳን ሁኔታ ወጥቶ የሆነ የሚሰጠኝ ንፋስ እንደዚህ ይሄን ነገር እንድረሳ የሚያደርገኝ ሰው የለም። የኔ ምለው ሰው እንኳን እንደዚህ እንትን አይለኝም።
መወለድ ቋንቋ ነው። መወለድ ቋንቋ ነው የተባለው ለምንድን ነው? ሁሉም ሰው አብሮሽ ያለ ሰው ሁሉ ዘመድሽ ነው።
እግዚአብሔር እንትን ቢል በእንቅፋት እሞታለሁ። ያንን መርዝ የሚያክል ጠጥቼ የተረፍኩኝ ደግሞ ሌላ ነገሮችን መቋቋም እችላለሁ። በቃ
ጎበዝ፣ እሱ ይሄን እንደዚህ አይነት እችላለሁ፣ ቆንጆ ነኝ።
አይ ቆንጆ እንኳን አይደለሁ።
በይ አሁን በቃ በይ በይ፣ ለራስሽ ደግመሽ ንገሪው። አንቺ ካልነገርሽ ለራስሽ ማንም አይነግርሽም። እሺ። ደግሞ የኛ ተመልካቾች የሚገርሙ አዛኞች ናቸው። ተመልካቾቻችን እንግዲህ የኢየሩስን ታሪክ እንደሰማችሁት ነው። በጣም የሚገርም ነው። ከራሷ ጋር ነው እንዳለችውም ግጭቱ በጣም ያለው ብዙ ነገሮች ስለምታዳምጥ ነው። እኔ ከምመክራት፣ እኔ ከምነግራት እዚህ ጋር በተቀመጠላችሁ የእሷ የስልክ አድራሻ እየደወላችሁ በደንብ እንድታወሯ ትፈልጋለሁ። ማገዝ እንፈልጋለን የምትሉም ሰዎች በየትኛውም መልኩ ፈቃደኛ ባትሆኝም አንቺ እኔ ጉዳይ አይደለም እሱኛው፣ ግን ሰዎች በየትኛውም መልክ አንቺን ጤነኛ
እንድትሆኝ ሰው ብቻ ጭንቅላቴ የተበጠበጠው አላል እንዳልኩሽ አላለቅስም ብዬ ነበር እንዳልኩሽ።
ንገሪያቸው ቀጥታ ለተመልካች።
በቃ እንትን ውስጥ ታክሲ ውስጥ እመቤቴን እንትኑ ስዕሏ ፊት ለፊት እኔ መንገዴን ቤት በኩል መሄድ እንዳለብኝ አላውቅም። እስከዛሬ በጠማማ መንገድ ትክክለኛው መንገድ ምሪኝ ነው ያልኳት። በቃ ከራሴ ጋር አይደለው እመቤቴን እንትኑ ፊት ለፊት ጋቢና ነበር የተቀመጥኩት። ደግሞ ለተቀና ዛሬ እመቤቴ ናት አንቺ እርጂኝ ነው ያልኳት። አንቺ ትክክለኛ መንገድ ምሪ። እኔ ሁሌ ጥፋት ነው ስራዬ። ትክክለኛ መንገድ እኔ ሄጄ አላውቅም። እድሜ ልኬ ጥፋት ነው። በቃ ሰዎች አይወዱኝም።
እኔ ራሴ እንዳየሁሽ ወደድኩሽ። ይኸውልሽ ሰዎች አይወዱኝም የት አውቅሻለሁ። ዛሬ ነው የመጣሽ እኔ ማር ዛሬ ነው የመጣሽ እኔ ጋር አይደለ ስትመጪ ጀምሯል እንዴ? እኔ ምንድን ነው ያልኩሽ እናት? ምንም አልነገርሽኝም። የሰማሁት ነገር የለም። ታሪኳ ማውራት የምትፈልግ ሴት አለች ተብዬ ነው የመጣሁት። አትጨነቂ፣ እጅሽን ተይ፣ እንደሱ አታርጊ፣ አታርጊ፣ እንደዚህ አትጨናነቂ።
እሺ ተቃጥያለሁ፣ ማርያም በጣም ተቃጥዬ ነው እንዳልኩሽ። ማንም አይረዳኝም። ሁሉም ሰው ይፈርድብኛል። ሁሉም አንቺ ጠግባ ነው እሷ ጠግባ ነው የሚለኝ። የምበላውን የምጠጣውና የምለብሰውን ብቻ ነው። ጸበል ለጸበልም ተንከራትቻለሁ። ምንም ነገሮች በቃ እኔ ከሰው ቤት እንዳልወጣ ምንድን ነው ላይ ያለው የሰው ብቻ መጫወቻ ሆኖ እስከ መቼ ነው? በሰው ጭንቅላት የምረማመደው እስከ መቼ ነው? በዚህ መንገድ መሄድ እያለብኝ ማለት ቀላሉ ነገሮች ሰዎች ያስፈልጉኛል። በቃ
ያስፈልግሻል። ተመልካቾቻችን ለትንሽ ብላውራችሁ ለተመልካቾቻችን የእምነት አባቶች በጣም በርካታ አላችሁ። በእናንተ ውስጥ ፈጣሪ አድሮ ተአምር የሚሰራባችሁ በርካታ አባቶች አላችሁና እችን ወጣት እንድታገኟት በጣም ፈልጋለሁ። ስልክ አስቀምጫለሁ። አግኟት፣ በአካልም አግኟት፣ በስልክም አግኟት። በጾም በጸሎቱ እናስባት በደንብ። እግዚአብሔር እሱ የማይለውጠው ተአምር የለም እና እኔ በተአምር በእመቤቴ ቀን የመጣሽ እኔ ጋር ትክክለኛ መንገድ ምሪኝ አልሻት፣ መራችሽ፣ መጣሽ። በቃ ይሄን ምሪቷን እግዚአብሔር መጨረሻሽ እንዲያሳምርልሽ እፈልጋለሁ። የስነ ልቦና ባለሙያዎች፣ ሳይካትሪስቶች በደንብ አድርጋችሁ ይህችን ወጣት በደንብ እንድትታደጓት ነው የምፈልገው። በምክር ብቻ ሳይሆን በየትኛውም አቅጣጫ እንድታግዟት እፈልጋለሁ። የእውነት የልቧን እውነት ዛሬ በቃ ማውጣት ትፈልጋለች። አወጣችሁ እንድታወጭ። በነገራችን ላይ ሲወጣ እንዴት ቆንጆ መሰለሽ ኢየሩስ፣ ቆንጆ ነው በጣም ከውስጥ ሲወጣ። የሚያዳምጥ ሰው ማግኘት ትልቅ ነገር ነው። ውስጥሽ ያለው መንፈስ ነው፣ እሱ ደግሞ ይወጣል። እሺ፣ በክርስትናሽ አጥብቂ ክርስትናሽን፣ ጾም፣ ጸሎት ግድ የለሽም። በደንብ ነው የተረዳውሽ አሁን። እሺ፣ አንቺ አይደለሽ አንቺ ሆነሽ ሳይ አንቺ ጋር አይደለም ችግሩ። ቆንጆ ነሽ። በቃ ይሄን ብቻ ለአንቺ ደግመሽ ለጭንቅላትሽ ንገሪ። ቆንጆ ነኝ፣ አምራለሁ፣ የትም ቦታ ማንም ሰው ወዶኝ ሊማልልብኝ የሚችል ቆንጆ ሴት ነኝ ብለሽ ለራስሽ ንገሪው። ስለሆንሽ ነው ደግሞ እንኳን አንቺ ማንም የሚያስጠላ ሰው ቆንጆ ነኝ ብሎ ይሄዳል።
አልኩሽ እኮ ችግር የሌላቸው እንኳን በራሳቸው ተስፋ አላቸው። የእነሱን አክል
አለሽ። የኛ ተመልካች ደግሞ የኔ ቆንጆ የኛ ተመልካች ደግሞ በደንብ ተስፋ ይሰጥሻል። እሺ እባካችሁ እባካችሁ ኢየሩስ ከሆነ ጊዜ በኋላ ድና ሰላም ሆና ቁንጅናዋን መታኔ ቆንጆ ነኝ የምትይበትን ቀን ደግሞ ናፍቃለሁ። ደግሞ እሱ ይመጣል። እኔንም በጸሎት አስብሻለሁ። እሺ አስብሻለሁ በጸሎት ሳትጨነቂ። እሺ ስልክሽ ተቀምጧል። ሰዎች በደንብ ያወሩሻል። እባካችሁ እንድታግዟት እፈልጋለሁ። ምንም አይደለም የምንፈልገው፣ ምንም ሞራሏን መጠበቅ ያስፈልጋል። የእምነት አባቶች በዋናነት እኔ የምፈልገው የእምነት አባቶች እንድትይዟት፣ እንድታገኟት፣ እንድታክሟት እፈልጋለሁ። የስነ ልቦና አማካሪዎችም እንደዚሁ እባካችሁ ብዙ አላችሁ፣ በጣም በመልካም ፈቃደኝነት የምትሰሩ አላችሁ። ትልቁ ኃላፊነታችሁ የእምነት አባቶች ነውና እችን ወጣት እንድትታደጓት እፈልጋለሁ። እንግዲህ ለዛሬ ጨርሰናል። ሌላ የምናወራው ነገር አለ ኢየሩስዬ?
ማለት በቃ እስካሁን ያደረኩት እንደዚህ መጠጣት አልነበረ። ብዙ ሰው ተናዶብኛል። ይቅርታ መጠየቅ እፈልጋለሁ። እሷ ናት ዛሬ እንዲህ ማለት እንዲህ በተግባር እንዲህ ልነግራት ፈልግና ግን ብዙ ነገር እንደ ሰራተኛ እንኳን አይ እንዲህ እንግዳ የሚተኛበት ክፍል ነው የሚያስተኙ። ማርያምን የመኖሬ ትርጉም እነሱ ናቸው። ማሚ እላታለሁ፣ ማሚ ካናዳም ያለችው እና ብቻ እነሱ ናቸው የመኖሬ ትርጉም። እንዳልኩሽ እንደዚህ 7 ወር ምናምን ሰርቼ ያልኩሽ እሷ መጥታ እንኳን አልጠየቀችኝም። እንትን ልብሴ እንደወስድ ነበር በማግስቱ ያደረገችው። ስለ እኔ ምንም ግድ አልሰጥም። በቃ ማንም ጤነኛ ስትሆኝ ሲኖርሽ ነው። እና እነሱ ናቸው በቃ አንድ ቀን ፊታቸውን ሳያጠፉ ወተቱ አልቀራቸው ምን በቃ ቶሎ እንትን እንድል ተኝቼ ምግብ እያሰራች የምታመጣልኝ መብርሃንን በልጆቿ ነው የምታገኘው። ቤተሰቦቼ ከአንድ ሁለት ቀን ምናምን ነው ምንም ሌላ ምንም እንትን አላሉኝ። ብዙ ነገር ያደረጉልኝ እነሱ ናቸው። የመኖሬ እንትን እነሱ ናቸው። በቃ እውነት እድሜና ጤና ይስጣቸው፣ በልጆቻቸው እንትን ይበሉ። እኔ አንድም ከኔ በላይ ለእነሱ ላመሰግን ነው። በቃ እንደዚህ ማድረግ አልነበረብኝም። ግን እሱን እንዲሁም በጣም ቤት ውስጥ ፈርቼው ነው ያለሁት። ባለቤቷም አለ ምንም አላለኝም። መጥቶ የዛኔ እንትን ከሐኪም ቤት እንትን ካልኩ በኋላ እሱ ነው መጥቶ የወሰደን። ግን በቃ ማድረግ አልነበረብኝም። የሆነ ነገር ቢሆን እነሱ ናቸው ተጠያቂ የነበረ። ትክክል ነው። ምንም ባያረጉኝም የትም ቢሆን እናንተ ጋር ነው የመጣችሁ መባሉ አለ። ግን እግዚአብሔር ለእነሱ እንትን ብሎም እንትን ብያለሁ።
እንኳን ተረፍሽ። እንኳን ታሪክ ትሰሪያለሽ አንቺ ታሪክ ትሰሪያለሽ።
እና በጣም ነው የማመሰግነው ማርያምን። እንደዚህ ማድረግ አልነበረብኝም። ይቅርታ ነው የምጠይቃት፣ ሌላ ምንም።
እሺ የኔ ቆንጆ በጣም በጣም እናመሰግናለን። አርቲስት ገነት ንጋቱ ቻናል ላይ ነበር የነበር ነው። ተመልካቾቻችን የገነት ንጋቱ ነኝ። የጨነቃችሁ ግራ የገባችሁ እንደሷ የተጨነቃችሁ ግራ የገባችሁ መፍትሄ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። በቴሌግራምና በዋትሳፕ አግኙን። ወደ እናንተንም ይዘን ለተመልካች እናቀርባለን። እኛ መፍትሄ ባንሆን መፍትሄ ወደሚሰጡ ሰዎች እናንተን እንመራለን። የምንችለውን ያህል እንሰራለን። አሁን በተለይ በጣም በተደጋጋሚ እያዩ ያለሁት በጣም ከዚህም በላይ መስራት እንዳለብኝ ጉልበት እየሆነኝ ያሉ ሰዎች አሉና ወጣቶቻችን በጣም መዳን አለባቸው። እንደዚህ እንግዲህ በሚያምር የሽፎን ልብስ እንግዲህ አሳምራኝ ያቀረበችኝ ኤዶም ሽፎን ነች። በጣም ነው የምናመሰግነው። እሷ ጋር ሄደን ሽፎን ማሰራት እንፈልጋለን፣ order ማድረግ እንፈልጋለን የምትሉ ደግሞ ቦሌ መድኃኔዓለም ከመድረሳችን በፊት ሸገር ህንጻ ፊት ለፊት አስራት ህንጻ ላይ አንደኛ ፎቅ ላይ ትገኛለች። እሷ ማግኘት ከፈለጋችሁ ደግሞ እዚህ ጋር በተቀመጠላችሁ የስልክ አድራሻ ደውላችሁ የፈለጋችሁትን አይነት በአይነት በሚገራርም ዲዛይን አይነት አዘጋጅታለች። ያው ለዛሬ ኤዶም ሽፎንን በጣም ማመስገን እፈልጋለሁ። እንዲህ ስላሳመርሽኝ በጣም አመሰግናለሁ። የምትፈልጉትን እዘዙ። አርቲስት ገነት ንጋቱ ነበርኩኝ። ቻናላችንን subscribe፣ like እና comment አድርጉ። ለዛሬ ጨርሻለሁ። ሰላም ሁኑልኝ። ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላችሁ የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።
ስማ፣ ከተቀበረ በኋላ ስቆፍር አልገኝም።
እንዴ ጋሼ፣ ከተበላሸ ምን ይደረጋል?
መጀመሪያ የማይበላሸውን መቅበር ነዋ።
እናንተ ምንድን ነው የምትቀብሩት?
ሀብት ነው።
ሀብት?
ሀብቶን አውጥተው በየግድግዳውና በየመሬቱ የሚቀብሩትን የኤሌክትሪክ ኬብሎች በሚገባ መምረጥ ብልህነት ነው።
ለዚህ ደግሞ ዩኤፍ ትሬዲንግ የሚያመርታቸው
ከንጹህ copper የተሰሩ የኤሌክትሪክ ኬብሎች
የመጀመሪያ ምርጫው የሆኑ ዩኤፍ ኤሌክትሪክ ኬብል
በኢንጂነሮችና ቴክኖሎጂስት ባለሙያዎቻችን በዘመናዊ ላቦራቶሪያችንና በተንጣለለው ፋብሪካችን በጥንቃቄ ይመረታል።
ዩኤፍ የኤሌክትሪክ ኬብል ባለ 1.5፣ ባለ 2.5፣
ባለ 4ና ባለ 6 ሚሜ እና ሌሎችንም ኬብሎች በጥራት እናመርታለን። የተስማሚነት ምዘና ማረጋገጫ አለው። ዩኤፍ የኤሌክትሪክ ኬብል ከዩኤፍ ትሬዲንግ PLC።
በሁሉም የኤሌክትሪክ መደብሮች ያገኙናል።
ዩኤፍ።